ከመጀመሪያው ጀምሮ ያው እያየን ነው የመጣው። መሀል ላይ ብዙ እንቅፋቶች ተፈጥረው ነበር። አሁን ግን እሱም ተስተካክሎ በጣም በጥሩ ሁኔታ ዛሬ ማመንጨት መጀመሩ በጣም ደስ የሚል ነገር ነው።
ይሄ የአባይ ጉዳይ እንግዲህ ያው እንደሚታወቀው የሀገራዊ ጉዳይ ነው እና ይህ የሀገራዊ ጉዳይ ከጅምሩ ጀምሮ የነበረበትን ሂደት እናውቀዋለን። አሁን ላይ ያለንበት የደረሰበት ደረጃ ደግሞ በእውነት በጣም የሚያስደስት ነው።
እንደ አንድ ኢትዮጵያዊ በጣም በጣም ከፍ ያለ ደስታ ነው የሚሰማኝ እና ኢትዮጵያኖች ከምንም በላይ በጋራ አንድ ነገር ማሳካት የምንችልበት ደረጃ ላይ መድረሳችን ለቀጣይ እድል ኢትዮጵያኖች ወደፊት ብዙ ነገር መስራት እንደምንችል የምናሳይበትና ከፍተኛ ደስታ እንዲሰማኝ ያደረገ ነገር ነው።
እኛ ያዋጣነው ገንዘብ ፍሬ አፍርቶ ሲያይ ያው ሁሉም ሰው ሲያይ ይደሰታል። ወይም በቃ ፍሬሽን ስታይ ወይም ፍሬያችንን ስናይ ሁላችንም ደስ ይለናል እና ፍሬያችንን በማየታችን ደስ ይለናል። ገና ይሄ የመጀመሪያችን ያው ወደፊት ተስፋ አለን።
ትልቅ አስተዋጽኦ አድርገናል። የኢትዮጵያውያን አሻራ የአንድነታችን የጥንካሬያችን ተምሳሌት የሆነ ግድብ ነው።
እኔም ትልቅ ተስፋ አለው ብዬ ነው የማምነው። ለትውልድ የሚሆን ነገር ነው ያለው። ራስ በራሳችን እንችለን በመስራታችን ደግሞ ያ ትልቅ ደስታ ነው።
ለዓለምም አንድ ጥሩ ነገር ኢትዮጵያውያን ልባቸው አሁንም አንድ መሆኑ፣ የተለያየ ሁኔታ ቢኖርም ልባቸው አንድ መሆኑ፣ ለዓላማ የቆሙ ህዝቦች መሆናቸውን ለዓለም ያሳያል።
ከዚህም በላይ ማድረግ እንደምትችል፣ የሀገር ውስጥ አንድነቷን ካጠነከረች በአፍሪካም በዓለምም ተጽዕኖ ማድረግ የምትችል ሀገሯን መሆኑን የተረዳሁበት ቀን ስለሆነ እጅግ በጣም ትልቅ ኩራት ነው የተሰማኝ።
አንድነታችን ነው ለሁሉ ነገር መፍትሄ የሚያመጣው። ከዚህ በኋላ ይበቃናል ሁሉ ነገር፣ አንድነት ሆነን ተያይዘን መስራት ነው ያለብን።
ተቋቁመን እያንዳንዱን የዲፕሎማሲ መንገድ ተከትለን፣ ያው እልህ አስጨራሽ ዲፕሎማሲውን ተከትለን ወደዚህ ወደ ስኬት ምዕራፍ መድረሳችን ኢትዮጵያኖች ያው የጀግንነት መንፈስ እንዳለን ሁሉ በዚህ ረገድ ደግሞ በትጋት ይሄን ማሳካታችን ከምንም በላይ የጥንካሬ ምልክት መሆናችንን ነው የሚያሳየው።
ለመጨረስ ኢትዮጵያ ብዙ ፈተናዎችን ተሻግራለች። የሀገር ውስጥ ችግር አለ፣ የውጭ ጫናዎች አሉ። ይህን ሁሉ ችግር ተቋቁመን ቦንድም ገዝተን በራሳችን ጉልበት እዚህ ደረጃ ላይ ማድረሳችን አገሪቷም ያላትን ትልቅ እምቅ ኃይል ያሳየችበት፣ እውነትም የአፍሪካ እናት ጉልበት ያላት ሀገር መሆኗን በትክክል የተገነዘብኩበት ነው።
በጋራ ሰርተን እንደገና ለጋራ ፍሬ መብቃታችን የአንድነታችንን አሁን ይሄ ከዚህ በፊት የተደረጉብን ጥላቻዎችን አንድ ላይ ሽረን በጋራ አንድ ነገር ማልማት መቻላችን በጋራ ለመቆማችንና በጋራ ደግሞ ለመቀጠላችን ዋስትና የሚሆን ነው።
አፍሪካውያንን የራሳቸውን resource እንዲጠቀሙ፣ utilize እንዲያደርጉ ትልቅ ምሳሌ ነው። ልክ እንደ አድዋ፣ ከአድዋ ተምረው ብዙ የአፍሪካውያን ሀገሮች ነፃ እንደወጡት ሁሉ ይሄ ግድብ ማለቁ ደግሞ ብዙ የአፍሪካ ሀገሮች resource ኣቸውን ተጠቅሞ ከድህነት ይወጡበታል ብዬ አስባለሁ።
የአድዋ ድልም የመጣው በህዝቦች አንድነት ነው፣ በልብ አንድነት ነው የመጣው። ይሄ ውጤትም የመጣው በህዝቦች አንድነት ነው። ያስተሳስራቸዋል። ይሄ የህዝቦች አንድ መንፈስ መሆን፣ አንድ ልብ መሆን ያስተሳስራቸዋል። ለዓለምም የሚያስተላልፈው መልእክት ይሄንን ነው። ይሄንን መልእክት ነው የሚያስተላልፈው። ህዝቦች የተለያዩ አይደሉም።
በመሰረቱ ከሁሉ የሚጠበቀው ልባዊ አንድነት ነው። ሁለተኛ ደግሞ በገንዘባችንም ብንደግፍ ቁሳዊም ድጋፍ፣ ሶስተኛው ደግሞ በሀሳብ ከሰዎች ጎን መቆም ማለት ነው።
ግማሽ ኃይሉ ማመንጨት እንደጀመረው ደግሞ በሙሉ ኃይሉ ማመንጨት ጀምሮ በ irrigation፣ በተለያየ በቱሪዝም ግድቡ ጠቀሜታ ኖሮት እንድናይ የበኩላችንን ጥረት ከድሮ በበለጠ አጠናክረን እንቀጥላለን።
ሁሉም ባለበት ባለው በሌለው አቅሙ አሁንም እስከ መጨረሻው መጨረስ አለብን።